ከብሪታንያ እስከ አዘርባይጃን ፑቲን ተደርጎብኝ ነበር ካሏቸው አምስት የግድያ ሙከራዎች እንዴት ተረፉ? የሩሲያው ፕሬዝዳንት ቭላዲሚር ቭላዲሚሮቪች ፑቲን ከአምስት የግድያ ሙከራዎች መትረፋቸው እየተነገረ ይገኛል። የእንግሊዙ ዘሰን ጋዜጣ የቅርብ የግድያ ሙከራ የዩክሬንን ጦር በጀመሩ ሰሞን የተደረገ ነው ሲል ሙከራዎቹን የተመለከተ ዘገባዎች ይዞ ወጥቷል። ፑቲን ከ2 ወራት በፊት በካውካሰን አካባቢ በግለሰቦች የግድያ ሙከራ ተደርጎባቸው እንደነበረ ፕራቫዳ ከተሰኘው የዩክሬን ሚዲያ ጋር ቆይታ ያደረጉት የዩክሬን ጦር ወታደራዊ መረጃ ኃላፊ ክሪሎ ቡዳኖቭ ተናግረዋል። ከዚያም ወዲህ ፑቲን በሚንቀሳቀሱበት አካባቢ ሁሉ ሊያጋጥሙ የሚችሉ የግድያ ሙከራዎችንና የአልሞ ተኳሾችን እንቅስቃሴ አነፍንፈው ለመለየት የሚችሉ ድንቅ ስናይፐር ተኳሾችን ይዘው እንደሚንቀሳቀሱ ነው የተነገረው። የስናይፐር ተኳሾቹ ዋና ስራ ፑቲን በሌሎች አልሞ ተኳሾች ኢላማ ውስጥ ከመግባታቸው በፊት አልሞ ተኳሾች መኖር አለመኖራቸውን ማረጋገጥና አካባቢውን ከስጋት ነፃ ማድረግ ነው። እንደ ዘሰን ከሆነ ፑቲን ለግድያ የሚከታተሏቸው አካላት እንዳሉ በማሰብ ራሳቸውን ይጠብቃሉ። ወደ እርሳቸው ሊቀርቡና ሊያገኟቸው የሚችሉትን የጥበቃ ቡድን አባላቶቻቸው ብቻ ናቸው። ሌላው ቀርቶ ላለመመረዝ በሚል የሚመገቡትን ቀድሞ የሚቀምስ አካል አለ። ፑቲንን የመግደሉ ሙከራ ከፈረንጆቹ 2002 የጀመረ ነው። እንደ ጋዜጣው ዘገባ በወቅቱ ከአፍጋኒስታን ጋር ግንኙነት እንዳለው የተነገረለት አንድ ኢራቃዊ ዜጋ በአዘርባጃን ተቀጣጣይ ፈንጂዎችን በመጠቀም በፑቲን ላይ የግድያ ሙከራ ለማድረግ ሲያሴር በመገኘቱ ከነ ግብረ አበሮቹ ተይዞ እስር ቤት ተፈርዶበታል። ሁለተኛው ሙከራም በዚያው ዓመት በፈረንጆቹ 2002 የተደረገ ነው። ይህ ግን በዚያው በሀገራቸው በሩሲያ በቤተ መንግስታቸው በክሬምሊን አቅራቢያ የሆነ ነው። በወቅቱ የፕሬዝዳንቱ ተሽከርካሪ በቤተ መንግስት አቅራቢያ በሚገኝ አውራ ጎዳና እንደሚያልፍ ይጠበቅ ነበር። ይህንኑ ታሳቢ በማድረግ በአውራ ጎዳናው አዳዲስ ባነሮች ለመስቀል ሽር ጉድ ሲሉ የነበሩ ሰዎች ነበሩ። ሆኖም ከአንድ ሰዓት በኋላ ሽር ጉዱ በዝቶ በነበረበት ስፍራ ፑቲን ሲያልፉ እንዲፈነዳ ታስቦ የተዘጋጀና 40 ኪሎ ግራም የሚመዝን ፈንጅ በመገኘቱ አንድ የሀገሪቱ ብዙሃን መገናኛ ዘግቧል። ሁኔታውን ተከትሎ ፕሬዝዳንቱና አጃቢዎቻቸው መንገድ ቀይረው መጓዛቸውንም ነው በጋዜጣው የተጠቀሰው። ሶስተኛው በፈረንጆቹ 2003 በብሪታንያ የተደረገ ነው። በወቅቱ የብሪታንያ የጸረ ሽብር ፖሊሲ ፑቲንን ለመግደል ተሸርቦ የነበረውን ሴራ ማክሸፉን አስታውቋል። በወቅቱ ሰንዴ ታይምስ ግድያውን ሊፈጽም የነበሩ ሁለት ተጠርጣሪዎች በቁጥጥር ስር ውለው ያለምንም ክስ መለቀቃቸውን ዘግቧል። እንደ ዘገባው ከሆነ አንደኛው ተጠርጣሪ የሩሲያ የስለላ ተቋም ኬጂቢ የቀድሞ ቅጥረኛ ነፍሰ ገዳይ ነበር። አራተኛው በሩሲያ ላይ አምፀው ከነበሩ የቼቼንያ አማጽያን መካከል አንዱ በሆነውና አዳም ኡስማዬቭ በተባለ ግለሰብ ይፈጸም የነበረ ነው። ሆኖም የዩክሬን ልዩ ኃይሎች ውጥኑን ደርሰውበት ኡስማዬቭን ኦዴሳ በተባለችው የወደብ ከተማ በቁጥጥር ስር አውለውታል። ግለሰቡ በወቅቱ ሊፈጽመው ከነበረው ግድያ ጋር በተያያዘ በቴሌቪዥን መስኮት ቀርቦ ቃሉን የሰጠ ሲሆን ወደ ሞስኮ አቅንቶ ፑቲንን ለመግደል ሲያሴር እንደነበረም ተናግሯል። የኋላ ኋላ የሩሲያ የደህንነት ተቋም እንዳሳወቀው ከሆነ ኡስማዬቭ ከዝነኛ የብሪታንያ የከፍተኛ ትምህርት ተቋም የተመረቀና ፑቲንን አጥብቀው በመቃወም ከሚታወቁ የቼቼንያ ቤተሰቦች የተገኘ ነው። አምስተኛውና የቅርብ ነው የተባለው ደግሞ ቀደም ሲል በዘገባው መግቢያ እንደተጠቀሰው የዩክሬን ጦርነት በተጀመረ ሰሞን ከ3 ወራት በፊት የተደረገ ነው። ሙከራው መደረጉንም የዩክሬን ወታደራዊ መረጃ ኃላፊ ክሪል ቡዳኖቭ ናቸው የተናገሩት። ኃላፊው ለኡክራኒስካ ፕራቭዳ እንደገለጹት ከሆነ ሩሲያ ባሳለፍነው የካቲት 24 በዩክሬን ላይ ልዩ ዘመቻን ባወጀ ሰሞን ፑቲንን የመግደል ያልተሳካ ሙከራ በካውካሰስ አካባቢ ተደርጓል። ካውካሰስ ወይም ካውኬዥያ የሚባለው አካባቢ በጥቁር ባህርና በካስፒያን ባህር መካከል የሚገኙትን አርመንን፣ አዘርባይጃንን፣ ጆርጂያንና በደቡባዊ ሩሲያ የሚገኙ ሌሎች አካባቢዎችን ያካትታል። ሆኖም የቅርብ ነው የተባለለትና ያልተሳካው ፕሬዝዳንት ፑቲንን የመግደል ሙከራ በተመለከተ ከሩሲያ በኩል የተባለ ነገር የለም።
ሞስኮ እንዲህ አይነቱ መረጃ የስነ ልቦናዊ ጦርነት አካል ሆኖ ከዩክሬን በኩል የሚነዛ ፕሮፓጋንዳ እንደሆነ ግን ደጋግማ ገልጻለች።